ኤግዚቢሽን ለማሳየት ከአውሮፓ ጣሊያን፣ ስዊድን፣ ጀርመን ሄጃለሁ።
የሰዎችን ችግር ቀራፊ የሆነ ነገር ነው የሰራኸው።
ከከንቲባዎች ጋር ሁሉ ተገናኝቻለሁ። ጨኔ ጨርቃ ጨርቅ ስራ ድርጅት የሚል ሱቅ ነበር።
Creativity power ህ ራሱ ቀላል አይደለም።
ሽመና እችላለሁ ስላቸው በጣም ነው የሚደነቁት።
አንተ አሁን ከተጠያቂነት ነፃ የሆንክ ሰው ነህ።
የተለያየ ሀገር ባንዲራ ያሰሩኝ ነበር።
Creative ነህ። በዘመንህ ምን ሰርተህ አለፍክ ብትባል ይሄን ሞክሬ ነበር የምትለው በኩራት የምትናገረው ነገር እንዳለህም ለማሳየት ነው።
ሁል ጊዜ ችግር አንድ ነገር ያመጣል።
ነገሮችን በብዙ dimension የምትመለከት ሰው ነህ።
አሜሪካኖች እዚህ ሁሉ ደረጃ ላይ የደረሱ ችግር ነው። ሙቀት ሲያስጨንቃቸው air condition ሰሩ፣ ቅዝቃዜ ሲያስጨንቀው heater ሰሩ።
ብዙ ነገሮች የሚሰጡ እንደሆኑ አምናለሁ።
ነጋዴዎችን በመወከል ኤግዚቢሽን ላይ ተሳትፌያለሁ።
በዚች ዓለም ላይ ስንኖር ዋስትና የለንም።
የቤልጅየም ኤምባሲ ሁል ጊዜ የክብር እንግዳ አድርጎ ይወስደኝ ነበር።
ዘላለማዊ አይደለንም።
እንዳለ እንደቀለለ የሚሄድ ይመስላቸውና ብዙዎቹ ገንዘብ ያባክናሉ።
እድሜ በራሪ ነው፣ ቆሞ የሚጠብቅ ጊዜ የለም።
ሰዎች በዕለት የሚያገኙት ገንዘብን ማባከን የለባቸውም።
እዚች ምድር ላይ ባለህ የመኖር እድል አሻራ አስቀምጠሃል።
አሁን ጊዜ ካለው የበለጠ የበፊቶቹ ጥብቅ ነበሩ። በደንብ የሚያውቁ ናቸው።
ድንገት ብዙ ነገሮች ሊፈጠሩ ይችላሉ። ትልልቅ ታሪክ ተሰርቶ፣ ትልልቅ ስራ ተሰርቶ፣ የሚነገር የሚኮራበት ስራ ተሰርቶ ግን የተጻፈ ነገር የለንም። በድምፅ የተያዘ ነገር የለንም። በምስል የተያዘ ነገር የለንም።
ብስምሽ ብስምሽ የማልሰለችሽ የከንፈር ወዳጄ መለኪያ እንዴት ነሽ? ብዙ እንደዛ አይነት ነገሮችን ይጫወት ነበረ።
ጥሪዬን አክብረህ በሙሉ ፈቃደኝነት ለማደርግልህ ቃለ መጠይቅ እዚህ ስለመጣህ ከልብ በጣም አመሰግንሃለሁ።
ክፈልኝ ወንድሜ፣ አክብረህ ስለጠራኸኝ በጣም አመሰግንሃለሁ።
እሺ፣ ስምህን እንውሰድና ወደ ቃለ መጠይቃችን እንመጣለን።
ፍርዳወቀ ስናፍቀው ተሰማ እባላለሁ። ቤተሰቦቼ ይኖሩ የነበረው ሀረርጌ ክፍለ ሀገር ነው። ልዩ አካባቢው ደከር ጎበና ይባላል። እዛ ነበር የሚኖሩት። ወንድ ልጅ ሲወለድ ይሞታል፣ ሴት ልጅ ሲወለድ ያድጋል። እናቴ ጠፍታ ወደ አዲስ አበባ መጣች። የኔ ትውልድ እንግዲህ እናቴ ወደዚህ ከተሰደደችበት ጊዜ ጀምሮ ነው። ወንድሟ ነጋድራስ አበበ ደምሴ የሚባል እዚህ ቀጨኔ ይኖራል። ታላቅ ወንድሟ ነው። እሱ ጋር መታ አረፈች። ከዛ በኋላ እዚህ ስትኖር እኔ ተረግዤ ተወለድኩ። አንድ ወር ስም ሳይወጣልኝ ቆይቷል። አንድ ወር ስም ሳይወጣ የቆየው የቀድሞቹ ወዲያው ይሞቱ ስለነበረ ነው። እና ደኩኝ። ከክርስትናው በኋላ ስሜ ወጣ አብሮ።
ይገርማል።
እግዚአብሔር ፍርዳወቀ ሀገሬ አዲስ አበባ ነው ብላ እዚህ ለመኖር ወሰነች።
ደስ ይላል።
እና እዚህ አደኩኝ። አጋጣሚ ፍርዳወቀ እንደተባልኩ ቆየሁ።
በጣም ትርጉም ያለው ስም ነው። ደስ የሚል ነው። ፍርድዬ፣ ልብ ውስጥ ያለችውን ቀጨኔ በአንደበትህ እንስማ።
እዚህ ተወልደን ስናድግ የአካባቢው ህብረተሰብ የእጅ ሙያተኞች ናቸው እና ያንን አብሬ ለማደግ እድል ሰጥቶኛል። እዚህ መወለድ፣ እዚህ ስለተወለድኩ handy man እንደሆነ አደረገኝ። ስማርም ተግባረ ዕድ ነው የተማርኩት። የእጅ ባለሙያተኛ እንዲሆን አድርጎኛል። ቀጨኔ መስራት ለሚፈልግ ሰው የሚያኖር ሰፈር ነው። ኑሮውም በጣም ርካሽ ነበር። ካደኩ በኋላ ስመረምረው ኑሮ ርካሽ እንዲሆን የሚያደርገው ብዙ ነጋዴዎች፣ ብዙ ንግድ የሚሰሩ ሰዎች ጉልበታቸውን አያስቡም። የጉልበታቸውን value ስለማያስገቡት ከሌላ ሰፈር ሁሉ ሰዎች መጥተው ምግብም መጠጥም ምንም የሚጠቀሙት ርካሽ ነው፣ ብዙ አያስከፍሉም።
ኑሮ ቀላል ነው
በዛ ምክንያት ነበር እና ቀጨኔ ቀለል ያለ ኑሮ ለመኖር የሚመች ሰፈር ነው የነበረው እና ድሮ በትንሽ ሰርቶ ብዙ መኖር ይቻል ነበረ።
አዎ፣ ስለነበረ።
ገንዘቡን value ነበረው ቀጨኔ ሙያ የሚያስተምር ሰፈር ነው። ሁሉም ሰው ስራ ላይ ነው። ሁሉም ሰው በዓል ሲሆን ህብረቱ፣ ፍቅሩ አለ።
ማህበራዊ ህይወቱ ልዩ ነው።
በጣም ጥሩ ነው። አሁን miss እያደረግነው ነው። በሸማ ስራ የሚተዳደሩት አሉ፣ በሸክላ ስራ የሚተዳደሩ አሉ፣ በቅጥቀጣ የሚተዳደሩ አሉ። ብዙ ሙያተኞች አሉ።
እስኪ ሸማ ስራ ላይ የተለየ ተሰጥኦ ነበረ?
የተለየ ስራም ትሰራ ነበረ። እኔ በመኖሪያ ቤትህም ጋብዘኸኝ ተገኝቼ አንዳንድ በጣም ያስገረሙኝን ነገሮች ተመልክቻለሁ እና እስኪ እንደው ሸማ ስራ ላይ የነበረህን ትልቅ መክሊት ለማያውቁት ንገርልኝ።
ሸማ ስራ እያየንም እየሰራንም ያደግንበት ነው። ሸማ ስራውን ሰዎች የሚያስቸግራቸው ሲሰሩ ምንድን ነው መቅለል ያለበት ምንድን ነው ብዬ እሱ ላይ ነበረ ስመራመር የነበረው። ከነጫማቸው ሽርጥ አድርገው ሊሰሩ እንደሚችሉ እና መሳሪያውንም ለዛ እንዲቀል አድርጌ ሰርቸዋለሁ። አንደኛ መሬት ድሮ ተቆፍሮ ነው የሚሰራ የነበረው።
ከጉልበት በታች
ነው እና እሱን እንደ አዲስ ነገር ከሰራሁት ወንበር ላይ ቁጭ ብለው ሊሰሩ የሚችሉበት፣ ከዛ ወንበር ላይ ቁጭ ብለው ይሰራሉ። ጫማቸውን እንዳደረጉ ይሰራሉ። ከዛ ሽርጣቸውን አውልቀው ቢወጡ ከነ ልብሳቸው እንዳሉ ንጹህ እንደሆኑ መቆየት እንደሚችሉ አሳይቻለሁ። እሱን ጨርቁን አዲስ አይነት ድሮ ከሚሰሩት ባህላዊ ልብስ የተለየ እንዲሰሩ ኮት ሱሪ እንዲሆን በጥሩ ሁኔታ ሰራሁት እና ያ ጨርቅ ጥሩ ገቢ ያስገኘን ጀመረ።
ነው
እኔን ወደዚህ እንድገፋ ያደረጉት ሚስተር ካሪቢያን የሚባሉ ፒያሳ ያሉት እሳቸው። እኔ ጨርቁን ሰራ ነበር።
የካረቢያን መጋረጃ
አሁን እኔ የማቀርብላቸው በሀገር ውስጥ የሚሰራ
የአራዳ ህንጻ ፊት ለፊት ያለው ትልቅ የመጋረጃ መሸጫ
እኔም እዛው ፊት ለፊቱ ከፈትኩ አይደል?
ሱቅ ነበረ።
ቀጨኔ ጨርቃ ጨርቅ ስራ ድርጅት የሚል ሱቅ ነበር።
የሚገርም።
እዛ ጋር ቀጨኔ ብዬ ጽፌዋለሁ። ቀጨኔ ነው የሚለኝ ማንም አልነበረም። ያንን ጨርቅ ከውጭ የሚመጣውን ለመተካት ዲዛይኑ ራሱ ጨርቁ ላይ እንዲመጣ ለማድረግ የምጠቀመው ማጠንጠኛ የሚባል ትልቅ አራባ የሚሰራ፣ አሁን ዛሬ በኤሌክትሪክ አድርገው ብዙ ቦታ አራባ ሲሰሩበት የምታዩት ማሽን manually ቀድሜ manually እኔ ሰርቼዋለሁ እና በዛ የአካባቢውን ዋና ዋና ቅርብ የሆኑትን ከኒሰዎች አሳይቻቸው መሳሪያውንም ሰርቼላቸው ሰጥቻቸው ማምረት ጀመርን ማለት ነው።
ትልቅ ነገር።
እና የሶፋ ጨርቅ፣ የመጋረጃ ጨርቅ መስራት ጀመርን። ከዚህ ያደግን ከዚህ ከባህላዊ ሁሉ ወተን የሚለበስ አድርገን፣ እኔ አላቅም ድሮ ስለ ባንዲራ፣ የተለያየ ሀገር ባንዲራ ጨርቅ ያሰሩኝ ነበር። አላቀውም፣ ግን ሰራው ነበር።
ስንት ዓመተ ምህረት ይሆናል ፍርድዬ?
ይሄንን በምሰራበት ጊዜ 68 69
በጣም እኮ you did great። በጣም በዛ ጊዜ እንዲህ ማድረግ ትልቅ ነገር እኮ።
እዛን ጊዜ ጀመርኩት። ከዛ ወደ ኤሌክትሪክ እየለወጥኩ እየለወጥኩ መጥቼ
ራስህ ወደ ኤሌክትሪክ እንደገና manual ወደ ኤሌክትሪክ ቀየርከው።
አዎ፣ እየቀየርኩት መጥቼ ጥሩ ደረጃ ላይ እንዳለሁ ያው ለጉብኝት ውጪ በምንዞርበት ጊዜ I mean ኤግዚቢሽን ለማሳየት ብዙ ሀገር ላይ ሄጃለሁ። ሸማ ስራው ብዙ ሀገር ነው የሄድኩት።
የሚገርም እኮ። የት የት ሄድክ?
ከአፍሪካ ሀገር ሱዳን እየሰራው አሳይቻለሁ። ከዛ ከአውሮፓ ጣሊያን፣ ስዊድን፣ ጀርመን እነዚህ ከከንቲባዎች ጋር ሁሉ ተገናኝቻለሁ። ምንድነው የኔ ትልቁ ከሌላው የተለየ የሚያደርገው የነበረው ሽመናውንና ጨርቁን ማምረቱን ብቻ አይደለም፣ መሸመኛውን ማሽን ራሱ እሰራዋለሁ። ምንም ከዜሮ bamboo tree ካገኘው በቃ ይሰራል።
ቤት ያየሁት እሱን ነው። በ bamboo tree የሰራኸውን ነው?
አይደለም፣ እሱ አሁን ቤት ያለው የተሻሻለ እየቀየርኩ እየቀየርኩ የመጣሁት ነው። Bamboo tree ን መጀመሪያ የት ነው ያገኘሁት? አሜሪካ እንደሄድኩ ቫንዶርን Street የሚባል አለ። እዛ ላይ የነዳው መኪና ሲሄድ እንደዚህ ሳይ bamboo tree አለ። ይሄ ካለ እኮ መሸመኛ መስራት እችላለሁ ብዬ አሰብኩኝ እና
ወዲያው ቀየርኩ።
ወዲያው በቃ አሁን እንደምሰራው በቃ አረጋገጥኩ። ሰዎቹ ግቢ ሄጄ በር አንኳኳሁ።
ዝም ብለህ በድፍረት።
ዝም ብዬ።
የሚገርም እኮ ነው።
ሳንኳኳ ጥቁር ስለሆንኩ ብቻ ምን ይሉኛል ያሉትን ይበሉ ብዬ አንኳኳ። ምንድን ነው ብለው ጠየቁኝ። አይ እዚህ ጋር bamboo tree አይቼ ነበረ፣ ልትሰጡኝ ትችላላችሁ? ምን ያደርግልሃል አሉኝ። አይ እኔ loom build ማድረግ ፈልጌ ነው አልኳቸው። የሸማኔ ዕቃ መስራት ፈልጌ ነው አልኳቸው። ትችላለህ ነው ያሉት። አዎ፣ ሁሉ ሰው ነው የሚደነቀው። ሽመና እችላለሁ ስላቸው በጣም ነው የሚደነቁት። ግን ዝም ብሎ ለማድነቅ የተፈጠሩ ስለሆኑ ነው እንጂ ከኛ የበለጠ ብዙ ያሉ ናቸው።
እውነት ነው።
ሰጡኛና አድርቄ ገርዤው ፍቄው ሰፈፉን፣ ሰፈፍ ማለት reed ማለት ነው። በእያንዳንዱ door ውስጥ የሚገባው ነው። እሱ አድርቄ ፍቄ አዘጋጅቼ ሰፈፉን አሰርኩት። ሰፈፉን ለማሰር Home Depot ነው ሲሄድ ክር ሳይ ይሄ ለሰፈፍ ማሰሪያ ላለሁ ሁል ጊዜ ያ ያለው ያለው ይሄ ለዛ ነገር እንደሚሆን በቃ አድርገዋል።
በየሄድክበት የሆነ ነገር ትስለዋለህ።
ድቡልቡል እንጨት ምናምን እነሱ ለመስኮት ጌጥ ለበር ጌጥ የሚሰሩትን ይሄ ለምን እንጨት እያልኩ እዛ በቃ በሙሉ ሰራሁት።
So creative.
ሁሉንም አዘጋጀው ሰራ። ብዙ ጊዜ ነው የፈጀብኝ። ያው እሱን ልስራ ብዬ ቁጭ ብል ልጆቼን ማበላው አይኖርም በሰው ሀገር። ስለዚህ እየሰራው በቀን 2 2 ሰዓት ነው ለዚህ ጊዜ የሰጠሁት። በዛን ጊዜ ውስጥ አንድ አመት ከምናምን በቃ በደንብ ፈጀብኝ። እቃውን ከሰራው በኋላ ሁለተኛ ልጄ አስተማሪ ልጆች በጣም ጥሩ ናቸው፣ እንዴት ነው ያሳደግካቸው አለችኝ። እኔ እግዚአብሔር ባርኳቸው እንጂ እኔ እንዴትም ስላሳደግኩ አይደለም። ኢትዮጵያ ምን ትሰራ ነበር አለች። ሸማኔ ትችላለህ ነው አለችኝ። አዎ ስላት ውሸት ነው አላምንም አለች።
ይገረማሉ እነሱ።
ለምን እዚህ አትሰራም አለች። አይ የምኖረው አፓርትመንት ላይ ስለሆነ ቦታ አይበቃኝም ስላት የ basement ቷን ቁልፍ ኮፒ አድርጋ ይኸው ቤትህ ከቻልክ ስራበት ብላ ስትሰጠኝ ከዛ ገባው እዛ ቤት ውስጥ በቃ የፈጀብኝን ጊዜ ወስዶብኝ ጨረስኩት።
የሚገርም ነው።
ገባው መሳሪያውን አራት መስሪያ ሰራው።
ሙሉ መስሪያ መሳሪያውን ማለት
እዛ ቦታ ውስጥ የተለያየ ስፋት ያለው ነው ያረኩት። ምክንያቱም በየጊዜው ለመቀያየር እንዲመቸኝ አንድ ዋናውን ማሽን የሚቆመውን ወንበር ሰራው። ከዛ በኋላ መስራት ለመጀመር ክር ከኢትዮጵያ መውሰድ አለብኝ። አይ የመሀይምነት ጉዳይ ነው፣ ምንም ሊሆን አይችልም። አላወቅኩም አሜሪካ ውስጥ እንዳለና
ዋና ምንጩ ጋር ቁጭ
ምንም ሳላቅ ነው። በአንድ call እኮ ጠዋት ደጅ ላይ ነው፣ ደጅ ላይ ነው እንጂ በ UPS መጥቶ ቁጭ ይላል። ድር ማግ ምን color ምን የምትፈልገው እኔ አላወቅ ከዚህ ሀገር ወስጄ ሰራው እና እየሰራው ሳይ wow ሁሉ ሰው ያደንቃል ምናምን። Demand ኣቸው high ነው። በጣም ብዙ population ስለሆነ ሁሉም ይፈልጋል።
ይፈልጋል።
በእኔ እንደዚህ ተወርውሮ ሸፍነው አይደለም። እና ለዚህ በቃ ምን አደረግኩኝ፣ እዚህ ሀገር ያሉትን ጓደኞችን ኢትዮጵያ ያሉትን እንዲያመርቱ በቃ ነገርኳቸው። አምርተው በሻንጣ ሰለሞን በለጠ ይልክ ነበረ።
ሰለሞን በለጠ ሽበሺ ነው።
አዎ፣ እዚህ ጋር ጎን ያደርጋለሁ፣ በቃ እሸጣለሁ እና ጥሩ ነው። እኔ መቀጠል አልቻልኩም እንጂ እዛ ሀገር ላይ እንደምንም ብዬ ለአንዱ actor ታዋቂ ለሆነ ሰው መጋረጃ፣ የአልጋ ልብስ ምናምን ቤቱን በቃ ለማስጌጥ ሞክሬ ነበረ። ያን ባረግ በቃ ሰብሬ ባይሆን ገባ ነበር። እዛ ሀገር ላይ በጣም ብዙ ነው የሰራሁት። ቀን የምሰራው ስራ ቢኖረኝም ጨርሼ ስመጣ 2 ሰዓት በቀን ግዴታ ነው እንሰራ።
ትሰራለህ።
ምክንያቱም ቤቱ ቁልፉ ተሰጠኝ የራሴ ነው። መኪናዬን ይዤ ሄጄ አቁሜ ገብቼ 2 ሰዓት ሰርቼ እወጣለሁ።
ምን ያህል ትሰራ ነበር ትዝ ይልሃል?
ሁል ጊዜ በቀን ይህን ያህል እሰራለሁ ብዬ አይደለም የምሄደው። ዲዛይን እቀይራለሁ፣ እሰራለሁ፣ ምን አደርጋለሁ፣ እንዴት እንደሚሆን ያንን ነው የምሰራው። አንዳንዴ በ2 ሰዓት ውስጥ ወደ 4 ሜትር 5 ሜትር ሰራ ነበረ በሰፊው አርብ በቀን በ2 ሰዓት ውስጥ። እነሱ በቀን ነው የሚሰሩት።
በቀን ነው።
እዛ ሀገር አንዷን የሚሰሩት ሲሸጥ ዋጋ አለው፣ ግን ለመኖሪያ አይበቃም።
ብዙ አይደለም።
ቢሆን ኖሮ ህንዶች ይሰሩት ነበር ቀድሞ። እዛ ሀገር ላይ አሜሪካ ላይ በእጅህ ሰርተህ ህይወትህን ማኖር አትችልም። ከባድ ነው። በእርግጥ አሁን ይፈልጋሉ፣ የሀገር ባህል ልብስ ያላቸው እዛ እየተሰራ ላይ ይፈልጋሉ፣ ግን ውድ ነው። የጉልበት የሚከፈለው ምኑ ምኑ ውድ ነው እዛ በሰዓት ስለሆነ እና በዛ ምክንያት እዛ ሀገር ላይ ለመስራት ያስቸግራል።
እንደ ኤግዚቢሽን አድርገህ
በጣም ብዙ ጊዜ ብዙ ቦታ ላይ Sunday market ኦች ላይ loom ኡን ራሱን እየወሰድ ይበታተናል፣ ይፈታታል። White House በር ላይ ሰርቸዋል። Monument ኡ አጠገብ የኢትዮጵያኖች ቀን ነበር እና በዛ ጊዜ ወስጄ እኔ እዛ ምን ሊሰራ ነው ብሎ ፖሊስ ከቦ ደህንነቱ ከቦ ይፈልጋል። ምን አባቱ ሊያደርግ ነው? እኔ station wagon መኪና ለዚሁ ተብሎ የተገዛ ነበር። እዛ ውስጥ እንደዚህ አስተኝቼ ወስድና ገጣጠመዋለሁ። በቡሎን ነው በቃ የሚታሰረውም በእጅ እንዲህ እንዲህ አይደለም፣ በኤሌክትሪክ ነው።
ታሳሪ።
ስታረጉ ዘጋዋለህ።
Simplicity ይዛል።
ከዛ በኋላ ገርሟቸው በቃ አሁን ለጉብኝት ክፈሉ ብላቸው አንድ ብር እንኳን ለአንድ ሰው አስከፍል እንጃ በወር ባልሞላ ጊዜ ውስጥ ሚሊዮነር ነበር መሆነው።
እነሱ ደግሞ የማድነቅ ባህል
በቃ ይጎበኛሉ፣ ያያሉ፣ ይገባሉ። አንዴ ወርውሮ ብር አምጡ ብላቸው በቃ ተሰራ ነበር። ተሰራ አይደለም፣ ገና ነበርኩ።
አልመጣልህም ግን እሱ?
ድንገት ሳላስበው ብቻ ወደዚህ የመጣሁበት ጉዳይ ሆነ። ሁል ጊዜ ልጆቼ ያግዙኛል፣ ምንም አይቃወሙኝም። Sunday market የሚሸጥበት ቦታ ላይ ሁሉ ሄደው ሸጠው ምናምን ይመጣል። ፖቶማክ River የሚባለው ጋር ቶርፒዶ ፋብሪካ የነበረ ነበር። ያንን ፋብሪካ የነበረው የመድፍ ጥይት የሚሰራበት ማለት ነው። ለእጅ ባለሙያተኞች አሁን በተሰጥቶ ኪራይም እንኳን አትከፍልም፣ በነፃ ይሰጠዋል።
እንዲጠቀሙበት ነፃ።
ግን ገብቶ የሚሰራ የለም፣ አያዋጣማ። እና እኔ ግን እየሄድኩ አንዳንድ ጊዜ እሰራለሁ፣ አሳያቸዋለሁ። ከዛ እነሱ ናቸው አድራሻዬን ወሰዱ። አድራሻ ሁሉ ይሰጡኝ ጀመር። ክር የት አገኛለሁ ብዬ የምጨነቀው የነበረው አንድ ጊዜ ስትደውል የምትፈልገውን ያህል በር ላይ ጠዋት ብር ከፈልክ አልከፈልክ ያውቃሉ። ከ credit card ትከፍላለህ፣ ያመጣሉ። ስራውን ጀመርኩት። እንደውም በኋላ ላይ ቆንጆ ሆነ። በዚህ ላይ እያለሁ አንድ የልጄ አስተማሪ የነበረችው ቤቷን የሰጠችኝ ኑ ጉድ ላሳያችሁ ብላ coffee አዘጋጅታ ጠራች እንግዶች ብዙ፣ ያ ሁሉ ሰው እንዲያውቅ መንገድ ሆነና አዎ፣ እንትኑ ራሷን ከመደሰቷ አይቃ ሌሎቹን ለማስደሰት።
ሰው እንዲያይ ከመፈለጉ አንጻር።
Miss ዋልተር ትባላለች። እሷ ይዛልኝ መጣች። ሁሉ ሰው ቡና ጋበዘች። ምናለች፣ እዛ የነበረኝን እቃ ሸጠችልኝ። ያው ሁሉም ገዛው የገዛው ይሄዳል ምናምን በጣም ብዙ
አንተን promote ለማድረግ ነው ያን
ያደረገችው እና በጣም ጥሩ ሰው ናት። ያን አድርጌ ያለ በቃ ያው ወደዚህ ሀገር ምክንያቱም ትሰራለህ፣ ለውጥ የለውም፣ ደስ አይልህም። ከመሄዴ በፊት የቀጨኔ ጨርቃጨርቅ ስራ ድርጅት የሚለው ሱቅ አለው እዛ አራዳ ህንጻ እና እሱ መሸጫ ማምረቻው ላይ ነው የምታይበት የነበረው ቦታ እና እዛ ቦታ ላይ ሬስቶራንት አድርጌው ነው የሄድኩት።
ነበረ አይደል አራዳ ህንጻ ላይ ነው።
ይህን ሬስቶራንት ለማድረግ ፍላጎቱ ከምን መጣ? ብዙ ባለ ሬስቶራንቶች የጠረጴዛ ልብስ እና napkin ምናምን ያሰሩኝ ነበር እና እነሱ ጋር ሲሄድ ስራው አሪፍ ነው፣ ጥሩ ነው፣ ይኖራሉ። ስለዚህ እኔ ስለምን ሬስቶራንት አልከፍትም ብዬ ከፈትኩ። ለዛ የራሴ ጨርቅ ነው፣ ቆንጆ ነው የነበረው። በዛው ማስታወቂያ ሆነ፣ አዎ፣ እኔ እንደተመለስኩ ሬስቶራንቱ ላይ ብቻ ሆንኩኝ።
ያምር ነበረ።
ወደ ጨርቁ ስራ ላይ ያልገባሁት የየራሱ አሁን በጣም ብዙ ጊዜ የሚወስድ ታሪክ አለው። እኛ ጨርቅ እዚህ አገር ላይ በምንሸጥበት ዋጋ ኢህአዴግ በገባ ጊዜ የቻይና እቃ ጥሬ እቃው የተመረተው ራሱ ጥሬ እቃ ከምንገዛበት በታች የቻይና እቃ ገብቶ እንትን አደረገ። ፋብሪካዎች በሙሉ ተዘጉ።
ተዘጉ።
ሁሉም ሰራተኛም ያኛው በጣም dominate አደረገብን። ኪሳራ እየሆነ ሲመጣ እኔ ወደ ሬስቶራንት የገባው ግማሹ ዘጋ። ጨርቁ ላይ እንጂ የሱዳን መሪን አግኝቻለሁ። ጀርመን ዲብከን family mayor ኦቹን አግኝቻለሁ።
በዚህ ስራ
በዚህ ስራ ብዙዎቹን፣ ስዊድንም እንደዚሁ አግኝቻለሁ። እዛው በ textile industry ያሉ ሰዎችን፣ ጣሊያንም እንደዚሁ ሚላኖ ላይ ሰዎችን አግኝቻለሁ።
በጣም ድንቅ ነው ፍርድዬ። ሌላው እዚህ አሁን ከሸማ መስሪያ እቃው ባሻገር ደግሞ በኤሌክትሪክ የምትሰራ መደወሪያ ሁሉ ቤትህ መጥቼ አይቻለሁኝ እና በጣም ተገርሜ ነበረ። ብዙ ድካም የሚቀንስ ነው። በተወሰኑ ደቂቃዎች ብዙ ድውሮችን ማውጣት የሚችል ነው። አይቻለሁ በአካል ቤት ተገኝቼ እና በጣም ገርሞኝ ነበር። እንዲህ ትልቅ ነገር ሰርተህ ግን ራስህ
ትልቅ አይደለም፣
አይደለም። እውነቴን እኮ ነው። እኔ ለመሰለ ትልቅ ነው የምለው አሁን still እየተሰራ ያለው manual በሆነው ነገር ነው። ስለዚህ ከሱ ከፍ ያለ ነገር ትልቅ ነው ለእኔ። ሁል ጊዜ የሆነ ነገር መደነቅ አለበት። እሱ ሲደነቅ ነው ቀጣዩ የሚደነቅ ነገር የሚመጣው ብዬ ማስበው እና አንተ በወቅቱ ያደረግከው ነገር በጊዜው በዘመኑ beyond ትልቅ ነገር ነው። እውነቴን ነው። አንተ እንደ ቀላል ልትመለከተው አይገባም። እኔ ዛሬ ባደንቅ ትልቅ ነገር ነው፣ ባትቀጥልበትም ነው የምልህ። Creativity power ህ ራሱ ቀላል አይደለም እኮ። ምናልባት ለዚህ የረዳ ተግባረ ዕድ መማር ይሆን?
ሁል ጊዜ ችግር አንድ ነገር ያመጣል።
መፍትሄ
አሜሪካኖች እዚህ ሁሉ ደረጃ ላይ የደረሱት ችግር ነው። ሁሉ ሙቀት ሲያስጨንቃቸው air condition ሰሩ፣ ቅዝቃዜ ሲያስጨንቀው heater ሰሩ እና እንዲህ እያደረጉ ሁሉ ለእድገታቸው ችግር ነው ብልሃትን የሚያስተምር እና ያ በእርግጥ ቶሎ ለመቀበል ተግባረ ዕድ መማሩ ሊያግዝ ይችላል፣ ግን ችግሩ ነው።
ይወልዳል፣
አሁን እኔ እዛ ሀገር የሚያዳውርልህ ለመቅጠር በሰዓት ስንት ትከፍለዋለህ? የሚያዋጣ ነገር አይኖርም።
ሰው ላይገኝ ይችላል።
ስለዚህ ያንን ለመቅረፍ በዘመናዊ ዘዴ ትንሽ ማሽን አድርጌ ራሴው
ምን ያህል ትደውል ነበር በደቂቃ ወይ በሰዓት ታውቀዋለህ?
በጣም ብዙ ነው። አንዷ ማሽን 10 ሰው የዚህን ሀገር ቀጥ ትይዛለች።
cover ታደርጋለች።
አዎ።
የሚገርም።
እና ጥሩ ነው፣ ጉልበትም አይፈጅም። ግን እኛ ሀገር መብራት ይሄዳል፣ እንዴት ታደርገዋለህ? ያው manual ኡት።
ግን እነዚህ ስራዎችህን እንደዚህ በ manually እየሰሩ እየተጎዱ ላሉ ሌሎች ወንድሞች የማድረስ የማስፋፋት ነገሩን ሞክረው ነበር?
አልሞከርኩትም። ልሞክረው አስቤዋለሁ። እዚህም የሰራሁት ከመጣሁ በኋላ ለዛ ነው እኔ ራሴ እየሞከርኩ ልየው ብዬ የሰራሁት እዚህ ሀገር ያለው አዎ፣ 110 ነው የዛ ሀገር ቮልቴጁ፣ እዚህ ግን 220 ነው።
ለዛ ነው። ቤት ያየሁት ማለት ነው።
ስለዚህ ይሆናል አይሆንም፣ በዚህ ልሰራው እችላለሁ አልችልም ብዬ ሞከርኩት፣ እሰራዋለሁ።
መጀመሪያ confirm ማድረግ።
ገበያ ላይ ባወጣው በአንዴ ነው ሚሊየን አድርገው ነው የሚያወጡትና ቆይ ብዬ ነው ያዝ ያደረኩት የነበረው። በመሀል ትንሽ አመመኝና አቆምኩት። አሁን ግን ልሰራው እችላለሁ፣ ያቃልልላቸዋል ብዬ አስባለሁ። ጥሩ አዝማሚያ ከሌለው የምሰራውን ሁሉ አቆመዋለሁ።
እጥፍ ትላለህ ወደ That's good.
እተዋለሁ፣ ሌላ ነገር ሞክራለሁ።
አይ ቆንጆ ነገር እኮ።
ሰፈራችን ችግር ነበር። አንድ ወቅት ላይ እንዲሁ ሲሄድ ቢላው ለአመት በዓል የሚያሰሩበት አጥተው ሲቸገሩ አየሁኝ እና እኔ ስሚዝለ ማድረግ ወዲያው አመጣውና ተሽከርካሪ አንድ ጊዜ እዛ ተሰልፎ
የደነዙ ቢላዎች የሚሞርዱ የሚስሉ ራስህ ready አድርገህ አምጥተህ ማለት ነው።
ራሴ አምጥቼ ፈሰሰ ሱቅ ነበረው። እሱ ደጅ ላይ በኤሌክትሪክም እኮ አይደለም፣ manual እንዲህ እንዲህ እየተደረገ እንዴ በደንብ ሰርቼው ከዛ መሳል የሚባል ድንጋይ ላይ ነካ ነካ አደርገዋለሁ። Sharp ነው። ጓደኞቼ ጠብቀው የስለት ገንዘብ ቤት አይገባም ብሎ ጨርሶት ይገባሉ። እነ ዶክተር ንጉሱ፣ ከዚህ ለዶክተር ንጉሱ አልነገርኩም። አሜሪካ ላይ የሆነው ምን የሚያናሳኝ አጥቼ ነበር።
ወይኔ ችግር ነው እኮ ሰው።
በሁለት ሰው ነው ግን ተዟዙሮ ማንሳት
ይቻላል፣ ግን time taking ነው።
ከዛ እዚህ ሀገር አንድ ገንቦ ጠላ ትገዛና ነው ጋብዛቸው ያናሱሃል።
እንዲጠጣ
ወይም የምትከፍለው ካለ 30 ሳንቲም ከፍለህ ነው የምታስነሳው። ለሱ አንድ ካርቶን ቢራ ገዛሁና በል እንግዲህ ገንቦ ጠላ ማለት ይሄ ነው፣ ና እናንሳ ብዬ መኑን አናሳኝ።
ደስ ይላል።
ጠይቀው ይነግራል። አለቀ። ከዛ በኋላ መምቻ ማለት አገራችን ጣውላ ሲሰራ ወንዴና ሴቴ አለ ጣውላው ላይ የሚገናኝበት። አሜሪካን ሀገርም እንደዛ የጣውላው አለ። አይቺ ለመምቻ እያልኩ ያበጃዋት ነች። ከዛ እንዲህ ሰርቼው ሰፈፉ ገባ እዛ ውስጥ በልኩ ነው የተላገው ገባ መምቻ ሰራው። ልክ እንደዛ ነው ብዙ ነገር እዛ ሀገር ላይ ከሰራኋቸው ነገሮች ይሄ ለዚህ ያልኩ ያሰብኩት ነገር ነው።
በየቦታው የምታየውን ነገር አንተ ለምትፈልገው ነገር ትስለዋለህ።
ምንም ችግር የሌለው ማሽን ርካሽ ነው እዛ ሀገር፣ መላጊያ ምናምን እዚህ ትልቅ ነገር አድርገን የምናየው እዛ ሀገር በትንሽ ሳንቲም ትገዛዋለህ። እዛ አስተካክለዋለሁ፣ በምፈልገው አይነት እዛው ሰራዋለሁ።
ሰራዋለህ። ይገርም ነው።
እንግዲህ መስራት ለሚፈልጉ
እኔ አሁን ምን ይሰማኛል እርድዬ፣ በጣም የታናሻችሁ ታናሽ ነኝ። ብዙ ጊዜ የሚከነክነኝ ነገር አለ። የሆነ ትውልድ በራሱ ዘመን ሲኖር የሚኖርበት የራሱ የሆነ ጸጋና መክሊት አለው። አሁን አንተ creative ነህ፣ ነገሮችን በብዙ dimension የምትመለከት ሰው ነህ እና ይሄ ነገርህ ካንተ ጋር ይኖራል፣ ካንተ ጋር ያልፋል። ግን መሰጠት የለበትም ብለህ ታምናለህ። ሌላው ቀጣዩ ትውልድ ይሄንን ነገር ይዞ ማደግ የለበትም፣ ያለህ ነገር መባዛት የለበትም ብለህ ታስባለህ።
እያባዛሁት ነው። ብዙ ሰው ጋር አይታወቅም። የማይታወቀው ቸግሯቸው እንዳስረዳቸው ለሚጠይቁኝ እየነገርኳቸው ነው የሚሄደው፣ እያሳየኋቸው እንዴት እንደሚጠቀሙ አሳያለሁ። እዚህ ሀገራችን ውስጥ ማት ጊዜ ሰርተንበታል። ረጅም ዓመት ቆይቷል። ያን ረጅም ዓመት የወጣውን የካራማራ ጥበብ የፈጠር ነው እንግዲህ ብቻዬንም ባልሆን ከአካባቢ ልጆች ጋር እውነት ነው።
ከወንድሞችህ ጋር። በጣም ደስ ይላል።
እና ስማቸውን እንኳን ልጠራው የምችለው ብዙ ትልልቅ ቦታ ላይ የደረሱ ከኔ ጋር የሰሩ ናቸው።
ደስ ይላል። ይሄ ነው ትልቁ ነገር።
እና የምንሸፍነው ነገር የለም። አሁን ይችን በአንድ ጊዜ ልትባዛ ትችላለች ብዬ ያሰብኳትን ነው ያስኳት እንጂ እሷም አሁን ትወጣለች በቅርብ።
ደስ ይላል። እንድታስብበት ነው። እኔ ብዙ ነገሮች የሚሰጡ እንደሆኑ አምናለሁኝ። አንዳንዴ የሚያዙ ነገሮች እንዳሉ ሆነው ማለት ነው። በዚች ዓለም ላይ ስንኖር ዋስትና የለንም፣ ዘላለማዊ አይደለንም። ድንገት ብዙ ነገሮች ሊፈጠሩ ይችላሉ። ህይወታችን እንደዛ ነው። ያው የምናውቃቸው ብዙ ሰዎች ሳናስባቸው ያመልጡናል። እና አሁን ይህን ታሪክ እንኳን እንደው ላቆይ ብዬ ስነሳ የምጠይቀው ሰው አጣው። ብዙ ትልልቆቻችን ታሪክ ተናጋሪዎቻችን አልፈዋል፣ በህይወት የሉም። አሉ የሚባሉትም አልጋ ቁራኛ ሆነዋል፣ መናገር የማይችሉበት እድሜ ላይ ደርሰዋል። እና ታሪክህ በኋላ ገለባ ይሆናል። ትልልቅ ታሪክ ተሰርቶ፣ ትልልቅ ስራ ተሰርቶ፣ የሚነገር የሚኮራበት ስራ ተሰርቶ የተጻፈ ነገር የለንም። በድምፅ የተያዘ ነገር የለንም። በምስል የተያዘ ነገር የለንም።
በስራ ጉዳይ በየሀገሩ ኢትዮጵያን የግል ነጋዴዎችን በመወከል ኤግዚቢሽን ላይ ተሳትፌያለሁ። እዛ የተለያየ ኤግዚቢሽን ላይ በምዟዟርበት ጊዜ ሁሉንም ሀገር ሳየው ጥሩ ነው። ስዊድን ጥሩ ነው፣ ጀርመን ጥሩ ነው ለመኖር፣ ጣሊያንም ጥሩ ነው ልኑር ካልክ፣ ግን አሜሪካን መረጥኩ። ነፃነት አለ። ትምህርት በእርግጥ high school ድረስ መንግስት ነው የሚያስተምርልን። ከ high school በኋላ ነው ገንዘብ ከፍለህ ብታስተምርም። ስራ መስራት እድል ያለበት ሀገር ስለሆነና ራሳቸውንም የፈለጉትን፣ ትልቋ ልጄ ፓይለት ናት። እዚህ ሀገር ብትሆን ፓይለት ለመሆን አታስበውም ቀድሞም ነበር። እኔ በምዞርበት ጊዜ የመማር እድል እዛ ሊኖራቸው ይችላል፣ ልጆችን እዛ መውሰድ አለብኝ ብዬ ወሰንኩና እዛ ሀገር በሚሄድበት ጊዜ ራሱ ረጅም ታሪክ ነው። ማክዶናልድ ወኪል ለመሆንና እዚህ ሀገር ለማምጣት ተነጋግሬ ቢያንስ ኤርፖርት ጋር ፍሪጅ ሊኖር ይገባል። የምትገዛው ድንቹ ሳይቀር ከዛው ሀገር ነው፣ ዳቦም ከዛው ሀገር ነው ተጭኖ የሚመጣውና እዛ መጥቶ fresh ኡን ለመሸጥ እንድትችል deep freezer ውስጥ ነው መቀመጥ ያለበት። መብራት የማይሄድ መሆን አለበት። Standby generator ያስፈልግሃል። ጣጣ ያለው ነገር ሲሆን አልቻልኩም፣ ተውኩት እንጂ በዛን ጊዜ ልጆችን እዛ ለማስተማር አሰብኩኝና እዛ መውሰድ አለብኝ ስል ስራ ለመስራት 250 ሺህ ብር ካለ ይፈቀድ ነበር። በኋላ ነው አረቦች ገንዘብ ስበብ እየገቡ ስለሆነ ችግር እየፈጠረ ሰው ተቀባይነቱ እየቀነሰና እየተወደደ መጣ። የአሜሪካን አምባሳደርን የማውቀው እዚሁ ነው። በትንሽ ነገር አንድ ቦታ ላይ የቤልጅየም ኤምባሲ ሁል ጊዜ የክብር እንግዳ አድርጎ ይወስደኝ ነበር። እዛ ስንሄድ ብዙዎቹን አምባሳደሮች ለመተዋወቅ እድል አገኘሁ እና የአሜሪካን አምባሳደር አገኘሁ። የታወቀ የአልጋ ልብስ አለኝ ተጠልፎ ምናምን ራሴ የምሰራውና ስጦታ ሰጠው።
Wow፣ እንዴት ይገርማል!
ገባሁ እጃቸው እዛ ሀገር ለምን አትቀርም፣ እዛ ለምን አትሰራም አሉኝ።
አሸነፍከው።
ሄጃለሁ እድሏን አልቀርም ስላቸው እልህ ያዛቸው። ሰው ለመሄድ ይፈልጋል፣ እኔ ደግሞ እምቢ አልኩኝ። ምክንያቱም ከጌትነት ወደ ባርነት እንዳይሆንብኝ ብዬ ነው። በኋላ ሄድኩኝ። እዛ ሲሄድ እንድቀር ብዙ ጊዜ ይጎተጉቱኝ ነበርና ለመቅረት ፈልጋለሁ አሁን በቃ አልኳቸው ሄጄ። ከዛ አይ እንደዚህማ ልትቀር አትችልም፣ status ን መቀየር አለብህ አሉ። አስቀይረው ቤተሰቦችን በሙሉ ወሰድኩ።
ይገርም ነው።
ይማሩ ያደረኩት እና ልጄ እዚህ ለመማር የማታገኘውን እድል እዛ piloting school ገብታ ተምራ በጥሩ ውጤት ፓይለት ሆነች። ይኸው እዛ ሀገር አራት ልጅ ወልዳ ትኖራለች።
ልጅ ሁሉ አሳየች።
ሁለተኛዋም ልጅ ያው ማስተርሷን በህግ ሰራችና እዛው ሀገር ዳኝነትን ሞከረች። አሁን ደግሞ አሰልጣኝ ሆና እዛ ነው ያለችው። አራት ልጆችን የጓደኞችንም ጭምር አንድ ስድስት ልጆች እዛ ሀገር ለማስተማር ችያለሁ።
በጣም ድንቅ ነው።
አንዷ ልጅ ግን እዚህ መጣ እየሰራች ነው። ሌሎቹ እዛው ቀርተዋል። ነገ እውቀታቸውን ይዘው ሀገራቸውም ገብተው ያገለግላሉ የሚል ግምት ስላለኝ ነው። ይሄ ማንም አባት የሚያደርገው ነው። የተለየ ነገር ያደረኩት የለም።
አይደለም፣ ትልቅ ነገር።
እና ያው ግን ፓይለት ናት፣ አንዷ ዳኛ፣ አንዷ አርቲስት ናት፣ አንዷ አሁን ዩኒቨርሲቲ ነች። እንግዲህ እግዚአብሔር ያውቃል። እዛ ለማድረስ
ሞክሬያለሁ። ትልቅ ነገር ነው የእውነት እንዴ በጤናም እንደዚህ የልጆችን ወግና ፍሬ ለማየት መብቃት መታደል ነውና እግዚአብሔር ይመስገን። ፍርድዬ፣ እንግዲህ ትልቁ ነገር እንዳልኩ ሰዎች በዘመናቸው የሆነች አሻራ አሳርፈው ያልፋሉና አንተም በዘመንህ ነገ ብትጠየቅ ምን ሰርተህ አለፍክ ብትባል ይሄን ሞክሬ ነበር የምትለው በኩራት የምትናገረው ነገር እንዳለህም ለማሳየት ነው። ቀላል ነገር አይደለም። እውነት ፍርድ አንዳንድ ጊዜ እኛ የያዝነው ነገር ለእኛ ይቀልብናል። አንተ የያዝከው ነገር ለእኔ ግን ይገዝፍብኛል። ለምን እንደሆነ ታውቃለህ? እኔ ስላላደረግኩት ነው። እንደገና ደግሞ የሰዎችን ችግር ቀራፊ የሆነ ነገር ነው የሰራኸው። የሚጠበቅበት ልክ ድረስ አልሄደም፣ አልተራመደም፣ ሌላ ጉዳይ ነው። ግን you made it፣ ሰርተኸዋል። ያን ነገር የሚያስቀጥል ትውልድ ደግሞ ሊመጣ ይችላል። ልጆች ሊሆን ይችላሉ፣ somebody else ሊሆን ይችላል። እናንተ አሁን ከተጠያቂነት ነፃ የሆንክ ሰው ነህ። ቢያንስ በዚች ምድር ላይ ባለህ የመኖር እድል አሻራ አስቀምጠሃል። በአይኔ ስላየሁት ቀላል አይደለም እንዳልኩህ፣ አንተም በብዙ መንገዶች ውስጥ አልፈህ ሌሎች ወንድሞች ችግር አቅላይ የሆነ ነገር ሰርተሃል። እሱ ነገር ምን ያህል ሄደ፣ ምን ያህል ሰዎች ጋር ገባ፣ ምን ያህል ተጠቀሙበት የሚለው ነገር ሌላ ነገር ነው። እሱን እግዚአብሔር ነገ ጊዜ እድሜ ሲሰጠን እናደርገው ነገር እንደሚሆን ሆኖ ማለት ነው። ምናልባት ከዚህ ጋር በተያያዘ እኔ አንተ ውስጥ ያለ ልትናገረው የምትፈልገው ነገር እንደው በዚህ ሰራውም ስራ ዙሪያ ሊሆን ይችላል፣ በሌሎችም አካባቢያችን ላይ ባሉ ጉዳዮች ዙሪያ ልትለው የምትፈልገው ነገር ካለ እሱን እድል ልስጥህ እስኪ።
መቼም እኔን ጨምሮ ሊሆን ይችላል ወይም ደግሞ የብዙዎችም ሁኔታ እኔ እንዳየሁት ሁል ጊዜ ኑሮ እንዳለ እንደቀለለ የሚሄድ ይመስላቸውና ብዙዎቹ ገንዘብ ያባክናሉ እንጂ እድል የሚያገኙበት ጊዜ ያጋጥሟቸው ነበር። ገበያው ጥሩ ሆኖ ጥሩ ገንዘብ ሊያገኙ ራሳቸውን ሊለውጡ የሚችሉበት ጊዜ ላይ ብዙ የባከነ እድል አላቸው እና ያንን ወደፊት ሰዎች ሁል ጊዜ ነገን እያሰቡ ለነገ የሚሆን በዕለት የሚያገኙት ገንዘብን ማባከን የለባቸውም። እያንዳንዱ ሰው እኛ ሰፈር ውስጥ የሚታወቁ እነ ኩባ ጠይቃቸው፣ ሁሉም ከኔ ጋር ያልሰራ የለም። ብዙ ሰው አብሮኝ ሰርቷል። ነጌቲ ያይዞበን፣ ጸጉ ነጋሽ ከኔ ጋር ሰርተዋል። ያላሳየው አብረን ያልሰራ ነው የለም። ያው ብዙዎቹ ተለውጠውበት ጥሩ ላይ ነው ያሉት፣ አንዳንዶቹ ደግሞ በዛው ያሉ አሉ። እና ለብዙዎች የምመክረው መቼም አሁን ጊዜውም ቢያልፍም እየሰሩ መለወጥን ቢያስቡ፣ አዲስ ነገር ባይፈጥሩም ባለው መለወጥን ቢፈጥሩ ጥሩ ነው ብዬ አስባለሁ። ጉልበት ይጠይቃል። በእርግጥ ሸማ ስራ በጣም አድካሚ ነው። ማድከሙን ለማቅለል ነበረ። አሁን value ያገኙበት ጊዜ ነው። ድሮ እኮ 2 ብር ከ50 ጋቢ ሲሸጥ አውቃለሁ። Material ኡን ስንት ገዝተውት ነው?
የሚገርመው እሱ ነው። ጥሬ ዕቃው ስንት ተገዝቶ ነው?
እሱን ነው እኮ የምልህ። ያንን ከሸጡ በኋላ በዛው ደግሞ ባገኙት ትርፍ ይኖሩ ነበር።
ድልቅቅ ብለው።
ተአምር፣ የእግዚአብሔር ታምር አለበት እንጂ ይሄንን ጊዜ መቼም እንዴት መልሰን እንደምናገኘው አላውቅም። ሰዎች ይሄንን ቢያደርጉ ጥሩ ነው። መቆጠብን፣ ማወቅን፣ መለወጥን እያሰቡ እንደው የሚመጣው ትውልድ ይህን እያደረገ ደግሞ አዲስ ነገርም እየፈጠረ ቢሄድ ጥሩ ነው ብዬ ነው የምለው።
ስለ ሁለገብ ልትነግረኝ የምትችለው ነገር አለ?
አዎ፣ ሁለገብ እኮ ህብረተሰቡን ለመለወጥ እነ አቶ ካሳዬ መኩሪያ፣ ኤፍሬም፣ ብዙ ሰዎች እነ አቶ አሰግድ አቋቁመው ህብረተሰቡ ከውጭ ሁሉ ከጃፓን ማሽን አስመጥተው ለማሰራት እቅድ ነበራቸው እና እንቃወማቸው ነበር ባለማወቅ። በዛ ምክንያት እነሱ አሰቡት ደረጃ ላይ ሊደርስ አልቻለም እንጂ እነሱ በዘመናዊ ማሽን ሁሉንም ሊለውጡ ነው ያሰቡት የነበረው። የኛ አካባቢ ሰው ፈጣሪ ነው።
አይ ነው፣ creative ነው። ማህበራዊ እድሩ በእቁቡ ላይ ስላለው ነገር ቀደምቶቹ በተለይ እንደ ሴት ሲታዩ ምን ነበሩ?
አሁን ጊዜ ካለው የበለጠ የበፊቶቹ ጥብቅ ነበሩ እና በደንብ የሚያውቁ ናቸው። ሳይማሩ የተማሩ አሁን ነው ተምረን እያጠፋን ያለ ነው። እነሱ ጊዜ በጣም ጥሩ ነው ያለው።
ፍርዴ፣ አሁንም ደግሜ በጣም አመሰግንሃለሁኝ። ትልቁ ነገር አንተ በዘመንህ ለሰራኸው ነገር ምስክርም የሚሆን ወይም ደግሞ በትክክል የሰራኸውን ነገር ሊገልጽ የሚችሉ የፎቶ ምስሎች አሉ። እውነት የኖርከው ያለፍክበት እንደሆነ እኔም ምስክር በቤት ተገኝቼ የምናየው ነገር በዝቶብን በቀጠሮ ነበር የተለያየ ነውና የመጽሐፏንም ነገር እንዳልኩህ እድሜ በራሪ ነው፣ ቆሞ የሚጠብቅ ጊዜ የለም። እውነቴን ነው ፍርዴ፣ አስበኸው ከሆነ እኛ ታናናሾች እናንተን እንታዘዛለን፣ ባለን እውቀት እናገለግላለን። እናንተ ውስጥ ያለ ነገር እንደ ታሪክ ተሰንዶ ትውልድ እንዲያገኘው እንፈልጋለን። እውነቴን ነው የምልህ። አሁን ዛሬ በዚች ፖድካስት ያወራናት ነገር ቁንጽል ናት። አንተ ካሳለፍከው ህይወት በጣም ትንሿን ነው። እውነቴን ነው የምልህ። የአወራሩም ጊዜውም ብቃቱም ምንም ስለማይመቻች ብዙውን አናወራውም። ግን የመጽሐፉ ሀሳብ ካለ እኔም ቃሌን እሰጣለሁ።
ተባበረሃለሁ፣ በፈለግከው መንገድ አግዝሃለሁ። መቀመጥ አለበት። ይሄ አሁን ያወራነው ነገር ትልቅ መጽሐፍ መሆን ይችላል። Bio ይሆናል እኮ አይደል እንዴ? ቀላል አይደለም። ስለዚህ ጉልበትም አቅምም እድሜም እንትን ሳይል በጊዜ እንድታስብበት፣ እኛንም ቶሎ እንድታዘን የመታዘዝ ጥማት ስላለብን ማለት ነው። ምናልባት ያልጠየቅኩ ነገር ከብዙ ኢትዮጵያን አርቲስቶች ጋር በተለያየ መንገድ የተለያየ ግንኙነት እንደነበረ ፎቶ ላይ አይቻለሁኝ። እንደው የተወሰነ የተወሰነ ልትነግረኝ ትችላለህ?
እኔ ተጫዋች ነኝ፣ ቀልድም እቀልዳለሁ። በምንገናኝበት ሁሉ አጋጣሚ ነው የሚያገናኘን። ግን አሁን አመልማል ታውቂዋለሽ ወይ ብትላት አለሁ የምትለው አይመስለኝም።
አመልማል አባተ።
ካሊፎርኒያ ውስጥ አብረን ሎስ አንጀለስ ብዙ ጊዜ ነው ያሳለፍነው። በጣም ቅርብ ነበር። ውጭ ሀገር ስንገናኝም ያው እንደ ቤተሰብ ነው የምንገናኘው የነበረው። አስቴር መሐሙድ ከእኔ ጋር የተቀራረብ ነው የነበረው። የኔ ጓደኛ የሆነ ስፖንሰራቸው ነበር ዮሐንስ የሚባል። አንድ ቤት ውስጥ ቆይቶናል። በዛን ጊዜ መሐሙድ አንተ ምን ጥሬ ስጋ ብላ እንጂ ምን ታውቃለህ ብሎ ክትፎ የሚከትፍልኝ እሱ ነበር።
የሚገርም ነው።
እኔ ከዚህ ሀገር ሙሉ በግ ነው ቅቤም ምንም ይዤላቸው የሚሄድ የነበረውና ሁሉም አዎ ቤተሰብ የሆነው ጀርመን ላይ ነው። ጥላሁን ጋር እዚሁ አዲስ አበባ ነው አብረን የነበርነው። አለማየሁ ቡሌም አለበት፣ ብዙአየሁ፣ እኔ ያው የኔን አራዳን ሊጎበኝ መጥቶ አብረን ብዙ life አሳልፈናል። ጥላሁን ጋር በጣም ቅርብ ነን። እንዴት ተዋወቃችሁ? አሜሪካን ሀገር አንድ ህንፃ ላይ ነበር የምንኖረው። ከምንኖርበት ህንፃ ላይ ሼክ አላሙዲ ቤት ገዝቶ ነው የወሰደው። ሾፌር የተቀጠረለት የነበረው ሞቶ party room ወይም ደግሞ የልደት የምናከብርበት ላይ ሀዘኑን አንድ የኔ መስፍን አጎናፍር የሚባል አፍንጮ በር ያለ ልጅ፣ የሱ ሳራ አጎናፍር፣ ማርታ አጎናፍር ሎስ አንጀለስ ነው ያሉት። እዛ እኔ በሄድኩበት ጊዜ ሲያስተናግዱኝ ሄደን ጥሩ ገቢ ነበራትና ማርታ አጎናፍር ጋብዛኝ ኬኒ ሮጀርስ አዳራሽ እነ ጥላሁን እነ ነዋይ ጠቅላላ አርቲስት ሲዘፍን ብዙዬ ጆሮ መታከሚያ ለማሰባሰብ ነው ዘፈኑ የሚዘፈነው የነበረው።
ለብዙነሽ በቀለ።
ለብዙነሽ በቀለ። እዛ ቦታ ላይ ገብቼ ዘፈኑን ሳዳምጥ በጣም ብዙ ህዝብ ነው ያለው። ሁሉ ሰው ጥላሁን ሲጫወት ሀብሉን ይሸልማል፣ ምን ይወጣል፣ ብር ይሸልማል። ቱሪስት ነኝ እኔ። ባህሩ ቀኜ ስራ ከጀመረ ጀምሮ ገንዘብ ይዞ ከሚያውቀው በላይ ያሰራሁት አሜሪካን ሀገር እኔ ነኝ።
Okay፣ ምን አድርገህ?
ተገናኘን። እኛ እዚህ ሀብተ ጊዮርጊስ ድልድይ ጋር ፋሲል ቡና ቤት አለ። ከሱ ጀርባ ሙሉ የሚባሉ ሴትዮ ነበሩ። ውስኪ ቤት ነው። እዛ እንዲሁ አንዳንድ ቀን ውስኪ ለመጠጣት ስንሄድ አውቃቸዋለሁ። እኔ ደግሞ እጫወታለሁ። አወቀኝ እና አሜሪካን ሀገር ሳገኘው ተነስቶ ፍርድዬ ብሎ አቅፎኝ ስንሳሳም ታውቀዋለህ ብለው አሜሪካ ያሉ ሰዎች ሁሉ በቃ እኔ ላይ focus አረጉ። አሁን አንድ ቀን እዛ ሀገር የሚኖሩ ነዋሪዎች እሱን ታውቀዋለህ እንዴ ምናምን አሉኝ። አዎ፣ እባክህን አንድ ቀን እኛ ጋር ጋብዝልን ብለው አሉ። ካወቅከው ብለው አነጋገርኩት። እሱ በአጋጣሚ ሼክ አላሙዲ አዞት ለእሱ ነጭ ልብስ ለብሶ እዛ ቁጭ እንዳለ ቢጠብቀው ለካ አልመጣለትም። እዛ እኔን ሳገኘው ለብሷል። ስራ አለ ትሄዳለህ አልኩት። ይዤው ባልቲሞር የሚባል ቦታ ወሰድኩት። ያገኘው ገንዘብ በሙሉ ልነግራችሁ ከምችለው በህይወቱ ሰርቶ የማያውቀው ነው።
አጋጣሚ ነው።
እና በሙሉ የሚያውቃቸው ናቸው፣ ወሎዮች ናቸው። እና ወሎን ሰው በሙሉ ያውቃል። ከነዘር ማንዘራቸው ሲጠራቸው
ደስ
እንደሌላው $20 ምናምን 50 100 ብቻ አይደለም፣ እንዲሁ እየዘገኑ ሰጡት።
ይገርማል በጣም።
እና ሀብታም በቃ ኪሱ ሁሉ አልችል እስኪለው እዛ ጓደኛ የወልደ ዮሐንስ ይባላል። እሱ ቤት ውስጥ ነው። አልጋውን ለቆለት እኛ መሬት ላይ ተኛን፣ እሱን አልጋ ላይ አስተኛ ነው። እና እንግዲህ በአሜሪካን ሀገር በቃ ተመቸው፣ ደስ አለው። እንዲህ አመዘነ ኪሱ ባለመቶ ባለምን እያንዳንዱን ሰው ከነዘር ማንዘሩ ያውቃል። አሞገሰላቸውና ሁሉም በቃ አዘነቡለት።
አዘነቡለት።
በቃ መሄድ ማለት ባልቲሞር ነው ይል ጀመር እና በጣም ሀብታም ሆነ። እሱ ሙሉ የቀዳሁት ካሴት አለ። እኔ በድምፅ፣ ጓደኞች እና እሱ በምስል።
ድምፅ ትሞክር ነበር?
አይ፣ በድምፅ ስል እንደው ግጥም ለመስጠት ያህል እንዴ።
እና ታዲያ የሆነ አንድ ሁለት እንበላ እንደው ለትዝታ አለ ምን አይነት ነበር ከለሩ ለማለት እኮ ግጥሙን እኮ ነው።
እሺ። ነው መሰለህ ትንሽ ገንዘብ እሱ ሰበሰበ። እዛ ሀገር ላሉ አርቲስቶች ሁሉ አያስተዋወቀኝም።
አንተ ያችን ስላረክለት ቆጠራት።
በቃ እዛ ጉዳይ ሲኖራቸው እንዲጠሯቸው እንዲያረጉ ሹና ያዙ። በቃ እኔ ያለው ማለት
እንደዚህ ያደረገልኝ ብሎ ማለት
በቃ እና ፎቶዬን ስታይ።
አብረን ነው የተነሳ ነው አለ፣ ባህሩ ቀኝ አለ፣ ሌሎችም አሉ። አሁን ቻላቸው አሸናፊ ወንድሙ ዋኛው አሸናፊ አሁን ባህር ዳር ይሰራሉ አሉ እና እነሱ በደንብ ነው የሚያውቁኝ። ሽልማት አልወስድም፣ ከተሸለምኩም የነሱ ነው።
የነሱ ነው።
ስለዚህ ሁል ጊዜ የኔን መጫወት ስለሚፈልጉ ይኮረኩሩኝ። ዝም ብሎ የማላውቀውን በማያምረው ድምፄ መነጋገሪያ እኮ አይሆን። አሁን ብጫወተው የማይሆን ነው። መሸት ሲል ነው እሱ
አጥፋው እንደ መብራት
ነገሩን።
አይ ብርዴ ደስ ይላል።
እና እንዲህ ስንጫወት ምን ሊል ነው ብለው እንዲሉ ብስምሽ ብስምሽ የማልሰለችሽ የከንፈር ወዳጄ መለኪያ እንዴት ነሽ?
መለኪያና እነሱ ሌላ ነው።
ብዙ እንደዛ አይነት ነገሮችን ይጫወት ነበረ እና ያላሰበውን ቀይረዋል። ይሄ ደግሞ የሚሆነው limit አለች፣ እሷ ጋር ስደርስ ነው።
ጨዋታ የምትመጣበት ሰዓት አለች።
ሁሉም ሲጫወቱ ደግሞ አንድ ወይ ሁለት ሲኖርበት በቃ እንዴት እንዴት ጨዋታ ይመጣና ተጫዋቾቹም ሰዎቹም ሁል ጊዜ ደስተኛ ሆነው ትልቅ ደረጃ ጋር ደርሷል።
እንግዲህ እጅግ በጣም ያላሰብኩት ደስ የሚል ጊዜ ነው ያሳለፍነው። በጣም አመሰግናለሁ። እኔ የፈልገውን ነገር ጨርሻለሁ።
እኔም ጨርሻለሁ።
ደግሜ እጅግ በጣም ከልብ አመሰግናለሁ። ቦታ ሰጥተኸኝ እዚህ ተገኝተህ የምታውቀውን የኖርከውን ያሳለፍከውን ስለነገርከኝ በጣም ከልብ አመሰግናለሁ። በስተመጨረሻ የምትለው የምታስተላልፈው መልእክት ካለ ብቻ እድል ልስጥህ።
አንተም አክብረህ ስለጠራኸኝ በጣም አመሰግናለሁ። አንተንም ቤተሰብህን ሁሉ ይባርክ።
አሜን።
ይህን እየለፋ ያለውን ፍሬያማ ሆነህ ውጤታማ ሆነህ የበለጠ ደረጃ ላይ እንድትደርስ እግዚአብሔር አሁንም ይርዳህ።
አሜን።
እድሜና ጤና ይስጥህ።
አሜን።
እኔ መቼም ይህንን ማህበረሰብ ለማስተዋወቅ የምታደርገውን ሁኔታ ሳየው በጣም በጣም ነው ደስ ያልከኝ። ደግሞ ሁሉም የምትልካቸው ይደርሱኛል፣ ሰማቸዋለሁ። እያንዳንዱ የምታስተላልፋቸው ቃሎቹን እንዴት ፍልፍልህ እንዳገኘሃቸው ለራሴም እየገረመኝ ነው። እግዚአብሔር እንግዲህ ገልጦልህ ነው እያልኩ ነው የምለው። ያሰብክበት እንድትደርስ ይርዳህ።
አሜን። ፍርዴ አመሰግናለሁ።
እንግዲህ ተባረክ።
ሌላ እድሜ ይስጠን። እንግዲህ አንተ ነው በሰላም ያቆየልን።
አሜን።